ብቸኝነት ከባድ ነገር ነው። ግድግዳዎቹ በጨለማ አይታዩም። መስኮቶቹም ለየት ያሉ ናቸው። ጸጥታው ከመብዛቱ የተነሳ ልብ ይሰብራል። እህቴ አሁን ጨለማ ክፍል ውስጥ የተዘጋባት ልዕልት እንደማለት ነች። የእናትና የአባታቸው ውድ ልጅ የወንድሜ ሶመር ንግስት ነች። ህልሞቿ አመድ ለብሰዋል። እህቴ ቱርካን አዲሱ ህይወቷ እንደ አዲስ እየተቀበለች ነው። አይኗን ማየት የከበደው ጨለማ በሻማ ቢሆንም ታልፈዋለች። ግን ሻማው የጠፋለትስ ሌላ ብርሃን ከየት ታመጣለች? ብርሃናማዋ ኮከብ ትዳር ውስጥ ልክ እንደ ተአምር ነበረች። አሁን ሰማይ ውስጥ በጥልቀት ገብታለች። አላስፈላጊ ጸቦችን ትርቅ ነበር። ከባድ ቃላቶችና ከእውነታ የራቁ ነገሮችን ትመርጥ ነበር። መለያየት ከባድ ነገር ነበር፣ ልክ እንደ ብቸኝነት።
ሶመር፣ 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 ተነስ ተነስ፣ ስልክህ እየጠራ ነው።
አቤት። እሺ፣ አሁን እመጣለሁ።
ሶመር፣ ኪራዝ ልብስን አበላሽተዋለች። እንደዚህ ሆነ ልትሄድ ነው?
ችግር የለውም፣ መሄድ አለብኝ።
ቆንጥጬ ልጠብልህ። በዚህ ሰዓት የት ልትሄድ ነው? አስፈላጊ ነገር ነው።
በቃ እንገናኛለን።
እሺ በቃ ቻው።
ፋቲ እናቷ ጋር ደውል፣ ሆስፒታል ትመጣለች አይደል?
አዎ ልክ ነህ። ዶክተሩም ይመጣል ወንድሜ።
ፋቲ፣ ታዲያ የምትፈልገው ምንም ነገር ካለ አደራ እንድትደውልልኝ እሺ?
አመሰግናለሁ። እሺ ስሚ፣ ሁሉንም እዚህ ጋር አድርጊው። አሁን መዝገቡና ሁሉም ነገር እዚህ ጋር ነው ያለው አይደል?
አዎ ይዤዋለሁ አባዬ፣ አታስብ። ስለሱ እኮ ብዙ ጊዜ ነው የጠየቅከው።
የኔ ትንሽዬ ላብድ ነው የእውነት ውስጤ ድብልቅልቅ ወጥቷል።
ምንም አታስብ ወንድሜ። ስለ ወንድሜ ልጅ ጥሩ ነገር እንደምንሰማ ተስፋ አደርጋለሁ።
ያድርገው
ያድርገው።
በሰላም ደርሰሽ ተመለሽ የኔ ቆንጆ። ግን ያለውን ነገር ደውለሽ አሳውቂን እሺ? በተለይ ለእኔና ላክስትሽ።
እሺ አታስቡ። ከቀዶ ሕክምናው እንደወጣው እደውልላለሁ።
ወደ ቀዶ ሕክምናው ቶሎ ነው የምትገቢው?
አዎ ዶክተሩ እንደዛ ነው ያለው። ዛሬ ሆስፒታል እንገባና ቀዶ ሕክምናው ነገ ይደረጋል።
እሺ በቃ ሂዱ። ከዚህ በላይ መቆየት የለባችሁም።
ዳሪያ ግን የት ነው ያለችው?
ተኝታለች እማዬ፣ ዳሪያ ተኝታለች።
ምን ማለት ነው ልጄ? ለምንድን ነው እስካሁን ያልቀሰቀስሻት? ቆይ እኔ ልቀስቅሳት።
ቆይ ቆይ፣ አክስቴ ነስሪን ትተኛ እባክሽ፣ አትቀስቅሻት። ታያት ደግሞ ተሰናብተናት ነበር። አሁን መጥፎ ስሜት ውስጥ ነች።
የኔ ውድ የኔ ሀሳቢ ልጅ ፋቲ፣ ያንን በጣም የምትወደውን ስጋ አዘጋጅቼልሃለሁ። እሺ? እና እንዳንረሳው ሻንጣ ውስጥ እናስገባው። በል ሻንጣውን ክፈተው፣ ከዛ ሞቅ ላድርገው።
እስከዛ እነዚህ እንውሰዳቸው። ያዘው ያዝ። መሱት ናና፣ ቀስ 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 ቀስ።
ዳሪያን ማግኘት ቻልሽ እህቴ?
አይ እስካሁን ስልኳን አታነሳም። ትልቅ ችግር ውስጥ ገብታ ነው። አሁን ቤት እንዳልሆነች ይገባችኋል።
ምን ማድረግ እንዳለብኝ አላውቅም። በቃ አሁን ሂጂ። ከደወለችልኝ ወዲያው እደውልልሻለሁ። እሺ፣ ምንም አታስቢ።
ዶኑሽ እባክሽ ይህንን ስጭልኝ።
ምንድን ነው?
እባክሽ ይህንን ለሰርዳር ትሰጪዋለሽ? ለእሱ ያለኝን ስሜት አውጥቼ ጽፌለታለሁ። እንዲያውቀው ፈልጌ እኮ ነው እህቴ።
ሂጂ በቃ።
መብራቶቹ ጠፍተው ነበር እንዴ? ደውል ሙስጠፋ፣ አሁኑኑ ፖሊስ ጋር ደውል።
እማዬ እስኪ ተረጋጊ።
ውስጥ እንዳትገባ፣ አሁኑኑ ፖሊስ ጣቢያ እንሂድ። እንደመጣ ግልጽ ነው።
እማዬ እዚህ ባታል የለም። እስኪ ተረጋጊ። በቃ እኔ እንግዳ ስላለኝ ነው።
እንግዳ አለህ እንዴ?
ሙስጠፋ፣
እንኳን ደህና መጣሽ።
እመቤት፣ በጣም ይቅርታ።
ሙስጠፋ ነግሮኛል፣ አታስቢ።
ከቤተሰቤ ጋር በጣም ስጨቃጨቅ ነበር፣ ግን ኢዝሚር
እንደዛማ መሆን የለበትም ልጄ። አሁኑኑ ቤት እናደርስሻለን።
እማዬ ምን እያልሽ ነው? ልጅቷ ዝም ብላ አይደለም የመጣችው፣ ከቤት ጠፍታ ነው እና አሁን እንመለሳት እያልሽ ነው?
ልጄ፣ ሁሉም ነገር የራሱ መንገድ አለው። እሺ፣ ይሄ ጉዳይ እርስ በርሳችሁ ቀለበት ስለማድረግ አይደለም። በጣም ስህተት ነው። ይሄኔ እናትና አባቷ በጣም ተጨንቀዋል። ነይ ውዴ።
እማዬ እኛ ውሳኔ ላይ ደርሰናል። ዳሪያ እዚህ ትቆያለች።
ሙስጠፋ ልታሳብደኝ ነው እንዴ? ይሄንን በምንም ታምር አልፈቅድም።
እማዬ ስሚኝ፣ ዳሪያን ይዣት እሄዳለሁ እና ዳግመኛ አታየኝም። ይሄንን እንዳደርግ አትግፊኝ።
ግን እኮ ይኸውልህ ልጄ፣
ግን ልጄ ምን ምን ላድርግ እማዬ? ሁሌ እዚህ አትቆይም እኮ፣ ትምህርት ቤት መሄድ አለባት። አንቺ ትንሽ ዘና በይ፣ ሌላውን እኛ እናስተካክለዋለን። እሺ? በእርግጠኝነት እርቦሽ ይሆናል። ምግብ ላዘጋጅልሽ።
የዚች ልጅ ሕክምና ቶሎ እንደሚደረግና ቶሎ እንደምታገግም ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። ያ ከሆነ ፋቲ ትክክለኛ ህይወት ይኖረዋል። ልጁም ደግሞ አጠገቡ ትሆናለች። ከዛ እኛም በድጋሚ ሰላማችንን እናገኛለን ማለት ነው።
ተስፋ አደርጋለሁ። ኡፍ ዶኑሽ፣ እህትሽ በእርግጠኝነት ተርባ ነው የተኛችው። እስቲ ቀስቅሻት እና አንድ ነገር ትብላ። እኔ ያነሳዋለሁ። አንቺ ሂጂና ቀስቅሻት። በይ ልጄ፣ ቶሎ ሂጂና ቀስቅሻት።
እሺ።
ሄሎ።
ወይዘሮ ነስሪን፣ እኔ ነኝ ሲቬ ላይ።
አቤት።
በጣም ይቅርታ አድርጊልኝ፣ ልረብሽሽ ፈልጌ አይደለም፣ ግን ሳስበው ይህንን ማወቅ አለብሽ። ዳሪያ እዚህ ነው ያለችው።
ምን? ዳሪያ እናንተ ጋር ነች? እንዴት ሆኖ?
ልጆቹ አንዳንድ የማይሆን የማይችሉ ነገሮችን እያደረጉ ነው። ዳሪያን ማናገር ፈልጌ ነበር፣ ግን ለጊዜው በጣም ስለተናደደች ምንም ነገር አትሰማም።
ይሄ እንዴት ሊሆን ይችላል? ወይዘሮ ሴቪላይ፣ አንቺስ ብትሆኚ እንዴት እንደዚህ አይነት ነገር ትፈቅጃለሽ? አሁኑኑ እንድትመጣ ንገሪያት። እንደዚህ አይነት ድፍረት ልፈቅድ አልችልም።
ወይዘሮ ነስሪን፣ እኔም ይህንን ነገር አልፈቅድም። ተረጋጊ። ግን አታስቢ፣ መጥፎ ነገር አይፈጠርም። ዳሪያን እስከ ጠዋት ድረስ እንድትመለስ አሳምናታለሁ። አሁን ይኸውልሽ የደወልኩልሽ ዳሪያ እዚህ እንደሆነሽ እንድታውቂ ብቻ ነው። ደህና ደሪ።
እሺ። ዶኑሽ፣
ምንድን ነው የተፈጠረው?
ዳሪያ ተኝታለች አይደል? እህትሽ ተኝታለች። ጠፍታ የዛች ሴትዮ ቤት ነው ያለችው። እንዴት የኔን የእናትሽን አይን እያየሽ ትዋሽኛለሽ ዶኑሽ?
እማዬ እውነቴን ነው የምልሽ፣ እንደሄደች አላውቅም ነበር። አባዬ ሲመጣ ምን ማለት እንዳለብኝ ግራ ገባኝ። የምትመለስ መስሎኝ ነበር እማዬ።
ወይኔ አምላኬ፣ ለምንድን ነው ይቺ ልጅ እንደዚህ የምታደርገው?
ዳሪያ ጠፋች እንዴ?
አቶ ሶመር
በኋላ አይላ።
የመጨረሻዬ ነው። ዛሬ ለአባቴ የማለቅስበት የመጨረሻ ቀን ነው። ከዚህ በኋላ ወደ ኋላ አልልም። ይህንን ቀን እንዳትረሳው የኔ ልጅ። እናትህን መቼም እንዳትተዋት፣ ጥንካሬዋ ትሆናለህ። የመጨረሻዬ ነው እንዳልኩ ዛሬ ለአባቴ የማለቅስበት የመጨረሻ ቀን ነው። አንተም አባትህን ተሰናበተው የኔ ልጅ። ከዚህ በኋላ ወደ ኋላ ላይም አብቅቷል። ግን እናትህ መቼም አትተውህም። ጥንካሬዋ ትሆናለህ። ቱርካን የእናቷ ልዕልት፣ የአባቷ የመጀመሪያ ፍቅር ናት እና የባሏ አሻንጉሊት ነበረች። ደህና ሁን።
አታስብ፣ እንደዚህ አድርጎ የደበደበህን ሰውዬ ይዘውታል የኔ ውድ። ለፖሊስ እዚህ እኔ እንደጠራሁት ተናግሯል። እውነቴን ነው የምልህ፣ ስለዚህ ጉዳይ ምንም አይመስለኝም ኦዛር። ታውቃለህ፣ ሁሉንም ነገር ለእኛ ስል ነው ያደረግኩት። ያችን ሴትዮ ከዚህ እንዲወስዳት ብዬ ነበር ወደዚህ የጠራሁት። ከአንተ እንዲያርቃት ስለፈለግኩ ብቻ ነው። እንዳልኩ ለእኛ ስል ነው ያደረግኩት። አውቃለሁ ልክ ዓይንህን ስትገልጥ በጣም ትናደድብኛለህ እና ልታየኝም አትፈልግም። ግን ከዛ በኋላ ይገባሃል። ኦዛር ውዴ፣ የወደደ ሰው ሁሌም ቢሆን ደስታውን ላለማጣት ሲል ምንም ነገርን ትልቅ አደጋ ላይ ይጥላል። አንዳንድ ሰው ይሄ ሰይጣንነት ነው ሊል ይችላል፣ ግን ለእኔ በጣም ትልቅ ፍቅር ነው። በጣም ትልቅ ስሜት ነው። ማፍቀር እንደዛ ነው እንጂ ሁሌ ግጥም ላይ እንደሚጻፈው እንዲሁ የዋህነት ብቻ አይደለም። አንድ ሰው የሚወደውን ሰው ማጣት ከፈራ በጣም ያማል። እውነቴን ነው የምልህ ኦዛር ውዴ፣ ከማመሙ የተነሳ ልቡ የደማ አይነት ስሜት ሊሰማው ይችላል። ግን እንደዛም ሆኖ ጥለህ አትሄድም። ከምትወደው ሰው ጋር ትቆያለህ። እንዲሁ ጥሎ መሄድ ዝም ብሎ የፈሪዎች ተግባር ነው ኦዛር። ራሱን በጣም የሚወድ ሰው ሁሉንም ነገር ጥሎ ይሄዳል። ስለዚህ አንተን ጥሎ ከሄደው ሰው ይልቅ አጠገብህ የቆመውን ሰው አይን በደንብ አድርገህ ብታይ የማወራው ነገር በደንብ አድርጎ ይገባሃል የኔ ውድ። ኦዛር፣ ኦዛር፣ እባካችሁ ነርስ፣ ነርስ፣ እጄን ያዝን። ነርስ፣ ነርስ!
ነስሪን፣
በጣም ታሳፍራለች። ምንም ነገር ላስተምራት አልቻልኩም። ስንቴ ነው የነገርኳት? የሁሉም ሰው ልጆች ጥፋት ያጠፋሉ፣ ግን የኔ ልጆች እንደዚህ አልነበሩም። ይህንን ጉድ ተመልከቱ።
ነስሪን እባክሽ እንደዚህ አትበይ። እነዛ ወጣት ልጆችን ታያቸው። በቃ ስህተት መስራታቸው አይቀርም።
እባክሽ እንደዛ አትበይ ነዛሀት።
ነስሪን፣ ምን ሆናችሁ ነው?
ማን ነው ደግሞ በዚህ ሰዓት?
ዳሪያ ልጄ፣ በሩን ክፈችው፣ በሩን ክፈችው።
ሙስጠፋ፣ ሙስጠፋ ቆይ፣ አባቴ ነው።
ስሚኝ፣ ዝም ብዬ ላወራሽ ነው የፈለግኩት። አልናደድም። ክፈችው። ዳሪያ፣
ሙስጠፋ ተው እባክህ። ሁለታችሁ መገናኘት የለባችሁም፣ ያለበለዚያ ነገሩ ይብሳል።
ዳሪያ ተይኝ፣ በሰላም ነው የማወራው። በፈጣሪ ስም
ሙስጠፋ እባክህ ተው፣ ጣልቃ አትግባ። እኔ አዋራዋለሁ። እሺ እባክህ አንተ እዚህ ሁን።
ዳሪያ።
ዳሪያ፣
ምንድን ነው?
ምን እየተፈጠረ ነው? ፖሊስ ለምን መጣ?
ስለ ሙስጠፋ ያቺል ቅሬታ ቀርቦ ነው።
የምን ቅሬታ?
የዚህን ሰውዬ ልጅ አስገድዶ ቤቱ አምጥቶ አስቀምጧል።
በግድ አይደለም፣ በራሴ ፍቃድ ነው እዚህ የመጣሁት። ሳስበው አባቴ እኔን አልተረዳኝም።
ዳሪያ፣ የኔ ውድ ልጅ እንደዚህ አይነት ነገር የምትይው ስለፈራሽ ነው። አሁን በይ ነይ። ከመርማሪው ጋር ስናወራ ነበረ እና እሱ የሚያስፈልገውን ነገር ያደርጋል።
ታውቀኛለህ፣ እኔ ማንንም ሰው አልፈራም አባዬ። እና ደግሞ እዚህ ተገድጄ አይደለም የተቀመጥኩት። ከሙስጠፋ ጋር ቃል ተግባብተናል እና መቼም አንለያይም።
መርማሪ፣ ልጄ ብዙ ጫና አለባት። በይ ውዴ፣ በይ እንሂድ።
ስሚ ሴቪ ላይ ልጅሽ ወደ ፖሊስ እንዲመጣና ለመርማሪዎቹ ቃሉን እንዲሰጥ አድርጊ።
አቶ ሳዲቅ፣ ማንም ሰው ልጅህን አላስገደዳትም። ይሄ ለምንድን ነው የማይገባ?
በፍቃዷ እንደመጣች እየተናገረች ነው።
አዎ ልጃችሁን ላመጣላችሁ ነበር፣ ግን ደግሞ እሷ አልፈለገችም። ይኸው ነው በቃ እየተናገረች አይደል እንዴ?
አዎ እዚህ መሆን ፈልጌ ነው።
ልጄ እባክሽ ተይ እንዳትገይ። በይ እንሂድ ልጄ። ፖሊሶቹ ማወቅ የፈለጉትን ነገር ሁሉ በደንብ አድርጌ ተናግሬያለሁ። እሺ ነይ ነይ።
እኔ ትልቅ ሰው ነኝ መርማሪ። ማንም ሰው አፍኖ አልወሰደኝም። ስለዚህ አባቴ እኔ ይዘህ መሄድ ትችላለህ። እሺ።
አይሆንም ዳሪያ፣ ራስሽን አታውቂም። ነይ
አልመጣም አልኩህ እኮ ተወኝ አባዬ ተወኝ። አልመጣም እያልኩህ እኮ ነው። አንተ ነህ እንደዚህ ያደረከኝ። ምንም ሳላጠፋ አጠፋሽ ብለህ ከመምታት በፊት ማሰብ ነበረብህ።
አለቃ፣
በዛ ላይ እናቴ ማስፈራርታኝ ነበር። ታውቃለህ፣ ያለ እኔ ከምንም በላይ ውርደት ነው። እሺ አባዬ፣ እንዴት ነው ወደዛ ቤት እንድመለስ የምትጠብቀው?
ዳሪያ፣ እነዛን ንግግሮች የተናገርሽው በሰዓቱ በጣም ስለተናደድሽ ነበር የመሰለኝ። ግን ዳሪያ አንቺ ቤተሰብሽን ሙልጭ አድርገሽ የተሳደብሽው ከልብሽ ነው። ለዛ የማይረባ ልጅ ብለሽ ቤተሰብሽን ተሳደብሽ። እናም የወደፊት ሕይወትሽን አበላሸሽ።
እኔ ወደፊት ህይወቴን አላበላሸውም አባዬ። እናቴና አንተን ልታበላሹ የፈለጋችሁት። ግን በቅርቡ ትምህርቴን እጨርሳለሁ። ከዛ የማይረባ ያልከውን ሰውዬ አግብቼ ደስ የሚል ህይወት እኖራለሁ።
ጌታዬ፣ እንሂድ እንሂድ።
ቦምቦሊኖ አለ። ትኩስ ቦምቦሊኖ፣
ወንድሜ
ትኩስ ቦምቦሊኖ፣ ቦምቦሊኖ አለ። ምርጥ ቦምቦሊኖ አለ። ሰላም እህቴ፣
አንድ ቦምቦሊኖ ስጠኝ።
እንኪ
ስንት ነው?
1 ሊሬ።
አመሰግናለሁ። ይቅርታ ወንድሜ፣ ያገለገለ የቤት ዕቃ የሚሸጥበት ቦታ ታውቃለህ እንዴ?
ወደታች ስትሄጂ አንድ የቤት ዕቃ መሸጫ ታገኛለሽ። ያገለገሉ ዕቃዎች ላይ ጥገና አድርጎ ነው የሚሸጠው።
እሺ፣ አመሰግናለሁ። መልካም ስራ።
አመሰግናለሁ። ትኩስ ቦምቦሊኖ አለ።
ሰላም።
ሰላም።
ይቅርታ፣ እሱን ነገር የት ነው ያገኘሽው አክስቴ? ሽታው በጣም ደስ ይላል። መቅመስ ፈልጌ ነበር።
ባዛር ላይ ነው የገዛሁት። ከዚህ መውሰድ ትችያለሽ።
አይ እንደዛም አይሆንም።
እባክሽን ውሰጂ።
ውይ አመሰግናለሁ።
አትሳቀቂ ልጄ።
መልካም ቀን ይሁንላችሁ።
መልካም ቀን። እርጉዝ ናት መሰለኝ።
እማዬ፣
ልጄ አባትህ እጄን ይዞኝ ነበር እኮ አወቀኝና እንደዚህ እጄን ያዘኝ።
እውነትሽን ነው
አዎ፣ ከዛ ወዲያውኑ አይኑን ገልጦ እንደሚያናግረኝ ነበር ሳስብ የነበረው። እውነት በጣም ተስፋ አድርጌ ነበር ልጄ።
እማዬ? እንደዚህ አይነት ነገር ከተፈጠረማ ተስፋ አለን ማለት እኮ ነው።
አዎ አለ ልጄ። ቅድም ዶክተሩን አናግሬው ነበር። ዛሬ ሊነቃ ይችላልና ከቅርብ ክትትል ክፍል ሊያስወጡት እንደሚችሉ ሲናገር ነበር።
ያድርገው እማዬ፣ ያድርገው። በጣም ደስ ብሎኛል።
ላብድ እኮ ነው ልጄ።
ምናልባት ለመንቃት ፍትህን እየጠበቀ ይሆናል። ሁሉም ነገር እየተስተካከለ ነው። እንደሰማሁት ከሆነ ባታል አርቺን ይዘውታል እና ደግሞ አምኗል።
ተመስገን ነው ልጄ። እና ፖሊሶቹን ምን አላቸው? በደንብ ቃሉን ሰጠ? ማለቴ በዛ ሴት ምክንያት እንደሆነ ጥቃቱን የፈጸመው ተናገር አይደለ?
አይ እንግዲህ ለጊዜው ጥፋቱን ብቻ ነው ያመነው እማዬ፣ ሌላ ምንም ነገር አልተናገረም። ግን ስታስቢው ሌላ ለምን ይሆናል? አዎ በዛች ሴት ምክንያት ነው ያደረገው። የሰውየው የጣት አሻራ አባቴ መኪና ላይ ነበር እና ደግሞ አባቴን ያጠቃበት እንጨት ነበር። የአባቴ ደም ነክቶት ነበር።
የተረገመ ፈጣሪ እጁን ይስጠው። አልገባኝም። ይሄ ምን አይነት ጭካኔ ነው?
ፖሊሶቹ ብቻውን እንዳላደረገው ሲናገሩ ነበር። ያገዘው ሰው መኖር አለበት ሲሉ ነበር። ዝግጅቱ ከመደረጉ ከ2 ቀን በፊት አይቫሊክ መጣ እና ሰውየው ተፈልጎ ተያዘ። እውነት ለመናገር በፖሊሶቹ ቶሎ ባይያዝ ኖሮ እሱንም የረዳውንም ሰው እንዴት መቅጣት እንዳለብኝ ያውቅ ነበር እማዬ።
አንተ ተው ልጄ፣ ፍትህ ይከፍለዋል። አንተ ጣልቃ እንዳትገባ። እስኪ አሁን አባቴ ይንቃና ልክ እንደ ድሮ ወደ ራሱ ይመለስ። ሌላ ምንም ነገር አልፈልግም። አሁን ስለዛ ሰውዬ ምንም ነገር ማሰብ አልፈልግም። ስማኝ ልጄ፣ አባትህ አሁን ወደ ራሱ መመለሱ አይቀርም። አንተ ከቱርካን ጋር ቁጭ ብለህ አውራ እና ችግራችሁን በስነ ስርዓት መፍታት አለባችሁ። ከዚህ በኋላ ቤት ውስጥ ጭንቀት አልፈልግም። እውነቴን ነው። አዲስ ህይወት እንዲኖረን ነው የምፈልገው።
እሺ።
ሄሎ ሄሎ። ይሄ ነገር በአንድ ሌሊት ብዙ ጊዜ ነው የተፈጠረው።
ዳሪያ ልትሆን ትችላለች ወንድሜ።
አይ እህቴ፣ እሷ ልትሆን አትችልም። ቤተሰቦቿን ከረዥም ጊዜ በፊት ትታለች። እንደምታገባ ስትናገር ነበር።
ያንን ቀለበት ራሱ ለእኛ በማዘን ያደረገላት። ቆይ ደግሞ እኔ የምለው መቼ ነው ተገናኝተው ፍቅር ውስጥ የገቡት?
ይሄ ሁሉ ነገር ለሰው ተብሎ የተደረገ ነገር ነው ነስሪን። ይሄ ሙስጠፋ የሚባል ከሃዲ ሶመርን ለመበቀል ሲል ያደረገው ነገር ነው፣ እርግጠኛ ነኝ።
ወንድሜ ዳሪያ ለምንድን ነው የሚበቀላት?
ዳሪያን ቤተሰብ ውስጥ ለመግባትና አቶ ኡዛርን ለመበቀል እየተጠቀሙባት ነው። ዳሪያ ግን ይህ አልገባትም።
እኔ እንደዛ ብዬ አላስብም። አይቻቸዋለሁ። እልም ያለ ፍቅር ውስጥ ገብተዋል። በዛ ምክንያት ሙሉ ዓለም አይታያቸውም። በቃ መገናኘት እንዲችሉ ስላልፈቀድሽላቸው ነው ይህንን ነገር እያደረጉ ያሉት።
እሺ ምን እናድርግ ነዛት? እስኪ ንገረኝ። አሁን እንዲጋቡ እንፍቀድላቸው?
ነስሪን ውዴ፣ ልጁ ተናግሯል። ትምህርቷን እንድትጨርስ ፈቅዶላታል።
ነዛት ምን እያደረግሽ መሆኑ ነው? ይሄንን የማይረባ ነገር እንድታምን እያደረግሻት ነው። ስሚ፣ እዚህ ምድር ላይ በሕይወት እስካለው ድረስ ይሄ ነገር እንዲፈጠር አልፈቅድም፣ መቼም አልፈቅድም።
እሺ ተረጋጋ።
አያለሁ አያለሁ አያለሁ።
መሱት መሱት፣ አምጣው።
መሱት ያያል ያያል።
መሱት፣ ያንን ካሴት ልቀይረው። ሌላ ካሴት አለ፣ እሱ ማየት ትችላለህ። አምጣው።
ዶኑሽ፣ በፈጣሪ ስም የሚፈልገው እንዲያይ ፍቀጅለት። ቆይ ምን ያደርገዋል?
እሺ እማዬ፣ እንዲያ ያደርገዋለሁ። መሱት፣ መጀመሪያ ግን ስጠኝ። እሱን አምጣው።
እኔ ይሄኛውን ነው ማየት የምፈልገው።
መሱት ስጠኝ አልኩ።
ልጄ ለምንድን ነው እንደዚህ የምታደርጊው? ታየው እና የሚፈልገውን እንዳይፍቀጅለት እንጂ።
ስማ ልጄ፣ እስኪ የኝ ውዴ፣ አትናደድ ልጄ። እዚህ ካሴት ውስጥ ምን ቢኖር ነው ልጁ እንዲያዩ ያልፈለግሽው?
እማዬ፣ እኔ መሱት ሲያለቅስ ማየት እንደማልችል ታውቂያለሽ።
እና ለምንድን ነው ልጁን የምታስለቅሽው?
እዩ።
ስማ፣ እንዴት ልልክልህ እንደምችል በደንብ አድርጌ ያውቃለሁ አቶ ባታል። በቃ እኔ ምንም አልደራደርም።
መጀመሪያ ስምምነታችንን ያፈረስከው አንተ ነህ። በጭራሽ ልታስፈራራኝ እንዳትሞክር። ምን? አሁንም አብረው ናቸው?
እማዬ፣ አጎቴ ኦዛር እንዲህ እንዲሆን ያደረገችው ወይዘሮ ሩቻን ትመስለኛለች።
ጉኑሽ፣ ስለዚህ ካሴት ለማንም ሰው ምንም መናገር የለብሽም። እሺ የኔ ውድ ልጅ።
እሺ።
ነስሪን እባክሽ እዚች ልጅ ጋር ልትደውይላት ትችያለሽ። አንቺን ትሰማሻለች። የእብድ ስራ ሳትሰራ በፊት ቶሎ ልናስቆማት ይገባል። እባክሽ።
እኔ ልደውልላት ወንድሜ።
አይ አይ፣ ነስሪን ትደውላለች።
ሄሎ፣
እባክሽ ከዳሪያ ጋር ልታገናኝን ትችያለሽ? እኛ ስንደውልላት ስልኳን እምቢ ስላለን ነው።
እሺ፣ አንዴ ቆይ። ሙስጠፋ፣ ዳሪያ፣ ወይዘሮ ነስሪን ልጆቹ እዚህ የሉም፣ ሄደዋል።
ሄደዋል ምን ማለት ነው? ወይዘሮ ሴቪላይ እንዴት እንደዚህ አይነት ነገር እንዲሆን ትፈቅጃለሽ? ግን አንቺ ለምንድን ነው የሁሉንም ሰው ሰላም የምትነሺው? ቆይ ለምንድን ነው የኮርማንን ቤተሰብ ለመበቀል ካልጠፋ ሰው የኔን ልጅ የምትጠቀሚው?
ወይዘሮ ነስሪን ራስሽን አረጋጊ። ከዚህ በኋላ እንደዚህ አይነት ነገር እንዳትናገሪ።
ምክንያቱም ሌላ መንገድ አይገባሽም። ወይዘሮ ሴቪላይ ለአንቺ ምንም ክብር አይገባም።
በቃሽ፣ እሺ በቃሻል። እባክሽ አትጩይብኝ። ልጅሽ ያደረገችውን ነገር እኔም እንደ ወላጅ ልቀበለው አልችልም። ትላንትና ባልሽ ከፖሊስ ጋር እዚህ ሲመጣ ልጅሽ ትልቅ ልጅ መሆኗን እየጮኸች ስትናገር ነበር። አሁን እኔ ላይ ያለምንም ምክንያት ከምትጮይ ልጅሽን ስርዓት ብታስተምሪያት ይሻልሻል።
የዛኔ ከሃዲ ስልክ ቁጥር ስጪኝ በያት።
እሺ የልጅሽን ስልክ ቁጥር ልትሰጪኝ ትችያለሽ? አሁኑኑ።
አልሰጥሽም።
እቺ ባለጌ ስልኩን ዘጋችብኝ።
ተረጋጉ።
ስማ ሙስጠፋ፣ አባቴ እንዴት እንደሆነ መርሳት አልቻልኩም።
ስሚኝ፣ ከቆጨሽ መመለስ እንችላለን። እኔም ደስ ይለኛል። ስህተት እንደነበረ ነግረሽው ይቅርታ ትይዋለሽ እና ይቅርታ ይልሻል። በቃ
አይ ሙስጠፋ፣ ይቅርታ የሚያስጠይቅ ነገር ምንም አላደረኩም። ገና ከመጀመሩ እንደዛ ባያደርጉ ጥሩ ነበር። በዛ ላይ አንተን ካልተቀበሉ እኔም በፍጹም ማየት አይችሉም።
አሁን ለነሱ ሁሉም ነገር አዲስ ነው። ለዛ ነው የተናደዱት። ግን ከትንሽ ጊዜ በኋላ ሄደን እጃቸውን እንስማለን። ምን ታስቢያለሽ የኔ ውድ? ከኔ ጋር አዲስ ህይወት መጀመር ከፈለግሽ ማለት ነው።
እዚህ አብሬህ ነው ያለሁት። ባልወድህ ኖሮ አብሬ ሆናለሁ።
እኔ እንጃ አላውቅም። ምናልባት እነሱን ለመጉዳት ይሆናል ይሄንን ያደረግሽው።
የማይመስል ነገር አትናገር። በዛ ላይ እኔ ነኝ እኮ እንድታገባኝ የጠየቅኩ።
ነገሮች እንደዚህ ከባድ እንዲሆኑ ባያረጉ ጥሩ ነበረ። ሁሌም አብረን ብንሆን ነገሮች ትክክል ይሆኑ ነበረ። ትልቅ ቤተሰብ ነን እና ተነጋግረን ችግራችንን መፍታት እንችላለን። ምን እንደሆነ ምንም አልገባኝም። ምንም ሊገባኝ አልቻለም።
ደግሞ ረስቼው እናትህ ብዙ አልወደደችኝም።
ሁሌም ችግር ውስጥ ስለምገባ ነው እንደዚህ የምትሆነው እንጂ አንቺን ጠልታሽ አይደለም።
ትላንት ያየችኝን አስተያየት መቼም አልረሳውም። ወይዘሮ ሩቻን እያየችኝ እንደሆነ ነው የተሰማኝ።
ነገሩን ባታካብጁ ጥሩ ነው። ፊትሽን እንደዛ አታድርጊ። ትንሽ ፈገግ በይ።
አይላ።
ቱርካን የት ነች?
ሄዳለች አቶ ሶመር። ትላንትና ማታ ከዚህ
የት ነው የሄደችው?
አላውቅም፣ እቃውን ሰብስባ ነው የሄደችው።
ወንድሜ ተው እንጂ፣ አንድ ምንጣፍና ሶፋ እኮ ነው የፈለግኩት። በጣም ብዙ ገንዘብ ነው የጠየከኝ።
እህቴ ገና እነዚህ አዲስ ናቸው። ባለቤቱ ወደ ውጭ ሊሄድ ስለሆነ መሸጥ ፈልጎ ነው እና ዋጋውን የሚያወጣው እሱ ነው። ለዛ ነው ዋጋውን መቀየርም አልችለው።
ስማኝ ወንድሜ፣ ከዚህ በኋላ ደግሞ ሄድና መጋረጃ እገዛለሁ። አዲስ ቤት ለማሟላት እየሞከርኩ ነው። ልትረዳኝ አትችልም?
እሺ እንግዲህ እህቴ ማድረግ የምችለውን አደርጋለሁ። ዋጋ መቀነስ ግን አልችልም። መጋረጃ ልትገዢ ከሆነ እዚህ አለቃ ሁሴን የሚባል ሻጭ አለ። እኔ እንደላኩሽ ንገሪው። እሱ አንዳንድ ነገሮችን በማስተካከል ያግዝሻል። እሺ እህቴ፣
እሺ፣ አመሰግናለሁ። እንካ ገንዘቡን። እና መቼ ነው እቃውን የምትልከው?
ከከሰዓት በፊት እልክልሻለሁ።
እሺ፣ መልካም ስራ።
አመሰግናለሁ እህቴ። ይህንን ወንበርም አንድ ላይ እልክልሻለሁ። አውቃለሁ በጣም ቆሽሿል፣ ግን በሳሙና ብትወለዊው በደንብ ይጸዳል። ብቻውን ስለሆነ ልሸጠው አልችልም። ከእኔ ላንቺ የተሰጠ ስጦታ ነው።
እሺ፣ በጣም አመሰግናለሁ።
ስልክ አታነሺም፣ የታወቀ ነው። ጠፊ ቱርካን ጠፊ። የምትችይው እሱን ብቻ ነው። አንቺ ጠፊ።
ልጅቷን ትምህርት ቤት የምታገኛት ከሆነ መጥፎ ነገር እንዳትላት፣ ጓደኞቿ ፊት መሸማቀቅ የለባትም።
ምን ማለት እንዳለብኝ ያውቃለሁ።
ሳዲቅ እባክህ እኔም መምጣት እችላለሁኝ? እባክህ እንደ እናትና አባት አብረን ቁጭ ብለን ብናወራ ነው የሚሻለው።
አይሆንም ነስሪን ውዴ፣ ይሄንን ለእኔ ታየው። እሺ
እሺ ጥሩ። ሳዲቅ ኢዝሚር ስትገባ ንገረኝ አደራ፣ እንድጨነቅ እንዳታደርግ እና ቶሎ ለመመለስ ሞክር።
እሺ፣ እደውላለሁ ነስሪን።
እሺ
አባት ሳዲቅ ኢዝሚር ልትሄድ ነው እንዴ? ምን ነው በሰላም ነው?
ልጄ ምን ማለት እንዳለብኝ አላውቅም፣ ግን በቃ የኛ ቤተሰብ ሁሌም ችግር አያጣውም። ቻው።
ቻው ውዴ፣ መልካም መንገድ ይሆንልህ።
እናት ነስሪን፣
ግባ ልጄ ግባ፣ ብርድ ነው ግባ።
ስለዚህ ከሙስጠፋ ጋር መሄዷን ታውቃላችሁ ማለት ነው።
አዎ ትናንትና ወይዘሮ ሴቪላይ ጋር ነበሩ። በዛ ላይ ለአባቷ ትምህርቷን ስትጨርስ እንደሚጋቡ ስትናገር ነበር። በጠዋት ሌላ የት ሊሄዱ ይችላሉ?
እሺ እኔ ሙስጠፋን አናግረዋለሁ። በቃ
አዎ አንተን ሊሰማ ይችላል። በዛ ላይ በመኪና ራሱ እየነዳ ነው የሚሄዱት። ፈጣሪ አድርገውና አንድ ነገር እንዳይሆኑ።
እንደዛ አትበይ ውዴ፣ ፈጣሪ ያድርገው ይሄንን።
እንደዚህ አትጨነቂ፣ እኔ አናግረዋለሁ። የምችለውን እሞክራለሁ። አንቺ ዘና ማለት ትችያለሽ። ወጣት ናቸው እናቴ ነስሪን፣ እና ደግሞ ይሄ ያለ ነገር ነው።
አዎ እኔም ይሄንን ያልኩት። በጣም ባንጫናቸው ጥሩ ነው። በቃ ለጊዜ ጓደኛሞች ሁኑና የሆነ ጊዜ ይለያያሉ።
እንደዛ እኮ ቀላል አይደለም። በዛ ላይ ቀለበት አድርገዋል።
ለማንኛውም እያወራ ነው ረሳን። እርቦሃል ውዴ፣ የሚበላ ነገር ወይም ሻይ ላምጣልህ?
አይ በጣም ጠግቤያለሁ፣ ይቅርብኝ። አመሰግናለሁ።
ተመስገን ነው። አባት ደህና ነው ግን?
አዎ እንዳልኩሽ አሁን አተነፋፈሱ ተስተካክሏል እና ጥሩ ለውጥ ነው።
ጥሩ ነው፣ ፈጣሪ ይመስገን።
ምን መሰለሽ እዚህ አንዳንድ የማደርጋቸው ነገሮች ነበሩ። እነሱን ከማስተካከሌ በፊት አንቺን ማግኘት ፈልጌ ነው። በዛ ላይ የአባቴን የጤና ሁኔታ ለመናገር ነው።
ጥሩ አደረክ ልጄ፣ ጥሩ አደረክ።
ግን በቃ አሁን ስራዬን ሄጄ ብሰራ ይሻላል። እንደዚህ ይሻላል። ወይዘሮ ነስሪን
እሺ ልሸኝህ ልጄ፣ ና እንሸኝህ።
አመሰግናለሁ። ይቅርታ አንዴ መታጠቢያ ቤት ልግባ።
እሺ ልጄ።
ሰላም ዶኑሽ።
ሰላም ወንድሜ ሶመር፣ እንዴት ነህ?
ደህና ነኝ። ስለ እህትሽ አዲስ ነገር ሰምተሻል እንዴ?
እህቴ ነው ያልከው? እህቴ ምን ሆነች?
ከቤት ወጥታለች። እዚህ ትሆናለች ብዬ ጠርጥሬ ነበር፣ ግን
አይ ቤታችን ጭራሽ አልመጣችም።
አክስትሽ ቤት ሄዳ ይሆን እንዴ?
አይ እዛ አትሆንም። አክስቴ ጋር ብትሄድ ኖሮ ትነግረን ነበር። በፈጣሪ ስም እህቴ የት ሄዳ ነው? ግን ለምንድን ነው ከቤት የሄደችው?
ከእህትሽ ጋር በወይዘሮ ሴቪላይ ጉዳይ ትንሽ ተጨቃጭቀን ነበር እና እኔ ከቤት ስወጣ እቃዋን ሰብስባ ሄዳለች።
ቆይ ይህን ያህል
አሁን እስኪ ለማሰብ ሞክሪ፣ ማን ጋር ሄዳ ሊሆን ይችላል?
ማለት አላውቅም። እኔ እስከማውቀው ድረስ እህቴ ቤታቸው ልትሄድ የምትችላቸው ያህል ቅርበት ያላቸው ጓደኛ የላትም።
ስሚ፣ እኔ ለወላጆችሽ ምንም አላልኳቸውም። አንቺ ምንም ነገር እንዳትነግሪያቸው እሺ? እና ደግሞ እህትሽን ካናገርሻት ቶሎ ደውለሽ አሳውቂኝ እሺ?
እሺ፣ እኔም እጨነቃለሁ። አንተም አዲስ ነገር ካለ አሳውቀኝ እሺ።
እሺ።
ሄሎ
እህቴ።
ውዴ፣ ዶኖሽ አንቺ ነሽ እንዴ?
አዎ እኔ ነኝ። እህቴ የት ነሽ? ምን እያደረግሽ ነው? ወንድሜ ሶመር መጥቶ ነበር። አንቺን ፈልጎ ነው የመጣው። ቤት የለሽም።
ለእነማዬ ነገራቸው እንዴ?
አይ ምንም አልነገራቸውም፣ ግን እኔን ሲጠይቀኝ ነበር። በጣም ነው የደነገጥኩት።
ዶኖሽ፣ እኔ ቤት ተከራይቻለሁ።
ምን? የምን ቤት እህቴ? ምን ተፈጠረ?
ረጅም ታሪክ ነው፣ በኋላ እነግርሻለሁ።
እህቴ አሁን አድራሻሽን ስጪኝ፣ ቶሎ መጥቼ ላወራሽ እፈልጋለሁ።
አይ አይ፣ አሁን መምጣት አይጠበቅብሽም። በኋላ በስልክ እናወራለን። እሺ?
እህቴ ግን ድምፅሽ ብዙም ደስ አይልም እኮ።
አዎ ደህና አይደለሁም። ምንም ደህና አይደለሁም፣ ግን ደህና እሆናለሁ። አታስቢ። ግን ለወላጆቼ ምንም እንዳትናገር እሺ?
እሺ አልነግራቸውም፣ ግን ወንድሜ ሶመር ስላንቺ በጣም ተጨንቋል።
አደራሽ ምንም እንዳትነግሪው።
እሺ አልነግረውም። እህቴ የተከራየሽው ቤት የት ነው? እና ደግሞ እንዴት ነው ብቻሽን የምትኖሪው?
የአክስቴ የድሮ ቤት አካባቢ ነው የተከራየሁት።
እህቴ ትክክለኛውን አድራሻውን ንገሪኝ እና እመጣለሁ። ከዛ እናወራለን። አታስቢ፣ ለማንም ሰው ያለሽበትን አልናገርም። እሺ
እሺ እህቴ፣ አድራሻውን ጻፊው።
የታለች?
ማንን ነው?
ስለ ሚስቴ ነው የማወራው። ቱርካን የታለች?
እዚህ የለችም።
ቱርካን!
ምን ሆነሃል? እዚህ የለችም አልኩህ እኮ። ያለ እኔ ፍቃድ እዚህ መግባት አትችልም። ውጣ።
ቱርካን የት ነች እያልኩሽ ነው።
ምንም አላውቅም።
እርግጠኛ ነኝ አንቺ ነሽ የመከርሻት። የት እንዳለች ደግሞ ታውቂያለሽ።
በቃ ይበቃሃል። እኔ እኮ እኩያህ አይደለሁም። በጭራሽ እኔ ላይ መጮህ አትችልም። ቱርካን እዚህ አልመጣችም። የት እንዳለችም አላውቅም። ከእኔ ጋር አናወራም። አሁን በቃ ከቤት ይወጣልኝ።
አቤት ዶኑሽ።
ወንድሜ ሶመር፣ እህቴና